አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። ሰለፎች ስለ ጓደኛ ምን አሉ? ጓደኛህ ማለት ስትጎዳኘው የሚያልቅህ፣ ስታገለግለው የሚጠብቅህ፣ ችግር ሲያጋጥምህ የሚደርስልህ፣ መልካም ነገር ሲያይብህ የሚደሰት፣ ነውርን ሲያይብህ የሚደብቅልህ፣ ስታወራለት የሚያምንህ፣ በዲን ካንተ በላይ በዱንያ ካንተ በታች የሆነ ሲሆን ማንኛውም ጓደኛ ስትጎዳኘው አብረኸው ስትቀማመጥ ከዲንህ ሌላ ከእሱ የማትጠቀም ከሆነ ይቅር ጓደኝነት ምን ያደርግልሃል? የሆኑ ሰዎች ስብስብ ብለው ወደ ታላቁ ሰለፍ ሐሰን አልበስሪ ረሂመሁላህ ቤት ገቡ። ሐሰን አልበስሪ ተኝተው ነበረ። ሰዎች ስብስብ ብለው ከጀምዓው የተወሰኑት ሰዎች ቤት ውስጥ ካለው የእሸት ፍሬ መመገብ ጀመሩ። ሐሰንም አላህ ይዘንላችሁ፣ ወላሂ ይህንን መመገባችሁ የትክክለኛ ወንድምነት ማረጋገጫ ነው አሏቸው። ወንድምነት ጓደኝነት ማለት እንግዲህ እንዲህ ነው። አቡ ጃዕፈር አላህ ይዘንላችሁ በአንድ ወቅት ለጓደኞቻቸው እንዲህ አሉ። እስኪ ከናንተ መካከል ማን ነው የወንድሙን ኪስ ውስጥ እጁን በመክተት የሚፈልገውን ነገር የሚወስድ ብሎ ጠየቁ። በዚህ ጊዜ ጓደኞቻቸው አረ ማንም የለም ሲሉ መለሱ። እንዲህ ከሆነው እናንተ ጓደኞችህ ነን በማለት እንደምትሞግቱት ጓደኞቼ አይደላችሁም በማለት አሰናበቷቸው። አንድ ወጣት ኢሳ ተማር ወደ ተባለው ጓደኛው ዘንድ አመራ። ነገር ግን ጓደኛውን በቦታው ላይ አላገኘውም። ቤት ውስጥ ለምትገኘው ሰራተኛ የጓደኛን የገንዘብ ማስቀመጫ ኪስ አምጪልኝ በማለት አዘዛት። እሷም አምጥታ ሰጠችው። እሱም ከኪሱ ውስጥ ሁለት ድርሃሞችን ወሰደና ወደ መጣበት ሄደ። ከሰዓታት በኋላ ጓደኛው የቤቱ ባለቤት የሆነው ኢሳ ተማር መጣ። ሰራተኛዋም የሆነውን ሁሉ ነገረችው። ኢሳም የምትናገሪውን እውነት አድርገሽው ከሆነ አንቺን ነፃ አወጣሻለሁ በማለት ቃል ገባላትና ወደ ገንዘብ ማስቀመጫው ኪሱ ሲፈትሽ ነገሩ እውነት ሆኖ አገኘው። በነገሩ በጣም በመደሰት ነፃ አወጣት። ሱብሃንአላህ፣ ምን አይነት ጓደኛሞች ናቸው! ማን ነው በዚህ ወቅት እስኪ የጓደኛውን ቤት እንደፈለገ ገብቶ የፈለገውን ነገር ወስዶ የሚወጣው? አላህ እንደዚህ አይነት ጓደኛሞች ያድርገን። አላህ እንደዚህ አይነት ጓደኛ ለሁላችንም ይስጠን። ይህ ነው እንግዲህ ኪስህ ኪሴ ነው ማለት። የእውነት ጓደኛ ከሆነ የሱ የሚባል ነገር የለም። ሁለቱም እንደ አንድ ኪስ ነው የሚጠቀሙት። ሙጃሂድ አላህ ይዘንላቸው ሲናገሩ ሁለት የሚዋደዱ ጓደኛሞች በመንገድ ላይ እንደተጓዙ ተያይዘው በመጨባበጥ የሚሳሳቁ ከሆነ ከዛፍ ላይ የደረቁ ቅጠሎቿ እንደሚራገፍ ሁሉ ወንጀሎቻቸው ይራገፍላቸዋል ብለዋል። ታላቁ ሰሃባ ኢክሪማ ቢን አቢ ጃህል ረዲየላሁ አንሁ ሲናገር አላህ ሱብሓነሁ ወተዓላ ለነቢዩ ዩሱፍ ዓለይሂ ሰላም ሲናገረው አንተ ዩሱፍ ሆይ ለወንድሞችህ ይቅርታን በማስቀደምህ ምክንያት ያንተን ስም አላህን ከሚያውሱ ሰዎች በላይ ከፍ እናደርግልሃለን ብሏታል። ታላቁ ዑመር ኢብኑ ኸጣብ ረዲየላሁ አንሁ ንግግሮች በከፊሉ ለማየት ያህል በዱንያ ላይ በመልካም የሚያዙ መልካም ጓደኞች ባይኖሩኝ አሁኑኑ ከአላህ ጋር መገናኘት እመኝ ነበር ብለዋል። ሱብሃነላህ። ሌላው ደግሞ ዑመር ብን ኸጣብ ሲናገር ጓደኛህን እንድትወደው የሚያደርጉ ሶስት ነገሮች፣ አንደኛ ስታገኘው በሰላምታ ጀምረው፣ ቀድመህ ሰላምታ አቅርብለት። ሁለተኛ ስትጠራው በሚወደው ስያሜ ጥራው። ሶስተኛ አብሮህ አንድ ቦታ ላይ ለመቀመጥ ሲፈልግ በደንብ ጠጋ ብለህ ጠብቀው፣ አስቀምጠው ብለዋል። አንድ ሰው የሚከተሉትን ተግባራት ከፈጸመ ነውረኛ ነው ለመባል ይበቃዋል። አንደኛ፣ ራሱ ዘንድ ያለውን ነውር ሳይመለከት የሰው ነውር ከተከታተለ። ሁለተኛ፣ በውስጡ ያመቀውን መጥፎ ነገር በሰዎች ላይ ይፋ ካደረገ። ሶስተኛ፣ በጓደኛው ቦታ ላይ በመሄድ የማይረባ ዝባዝንኬ ወሬ የሚያወራ። ወዳጆቼ አደራችሁን መልካም ሰዎችን ተጎዳኙ። ምክንያቱም መልካም ጓደኛ ለምቾትህ ጌጥ ሲሆኑ ለችግርህ ደግሞ ጋሻ ናቸውና። ሌላው ከአቡል አህባሪ ሲናገሩ ስንትና ስንት ሌሊትን በመቆም በሰላት ይመሰገናል። ስንትና ስንት ሌሊቱን ሙሉ ተኝቶ ወንጀሉ የሚማርለት አለ። ይህ እንዴት ሊሆን እንደቻለም ሲናገሩ እንዲህ አሉ። ሁለት ለአላህ ሱብሓነሁ ወተዓላ ብለው የሚዋደዱ፣ አንደኛው ሌሊቱን በእንቅልፍ መተኛት ያሳልፋል። አንደኛው ደግሞ ሌሊቱን በመስገድና ለወንድሙ ለጓደኛው አላህ ሱብሓነሁ ወተዓላ እንዲምረው ዱዓ ያደርግለታል። አላህም ሱብሓነሁ ወተዓላ ሰላቱንም ለጓደኛው ያደረገውን ዱዓ ይወድለታል። በዚህ ጓደኛው አማካኝነት ተኝቶ ላደረው ጓደኛው አላህ ወንጀሉን ይምርለታል ብለዋል። ሌላው ሙሐመድ ቢን ዩሱፍ አላህ ይዘንላቸው፣ ስትሞት ቤተሰቦችህ ንብረትህን ይከፋፈሉታል፣ ጓደኛህ ግን ቀብርህ ላይ ሆኖ ዱዓ ያደርግልሃል። ታዲያ እነዚህ አይነቱ ምርጥ ጓደኛ የት አለህ? በማለት ይጠይቃሉ። ከአቡል አህባሪ አላህ ይዘንላቸው አሁንም ሲናገሩ በጀነት ውስጥ ከቀያይ ሉሎች የተሰሩ ምሰሶዎች አሉ። ከምሰሶዎች አናት ላይ 70,000 ክፍሎች አሉ። እነዚህ ክፍሎች የተዘጋጁት ለአላህ ሱብሓነሁ ወተዓላ ብሎ ለሚዋደዱ ሰዎች ሲሆን በእነዚህ ሰዎች ግንባር ላይ ለአላህ ብሎ የተዋደዱት የሚዋደዱ የሚል ተጽፎባቸዋል፣ ይነበባል። ከእነዚህ ጓደኛሞች አንደኛው ወደ ጀነት ብቅ ሲል ለጀነት ሰዎች ብርሃን ሆኖ ይታያል። ልክ ፀሐይ ለዱንያ እንደምታበራው የጀነት ሰዎች የሰውየውን ማንነት በመረዳት ይህ ሰውዬ ለአላህ ብሎ የሚወድ ነው በማለት ይነጋገራሉ ብለዋል። አብዱላህ ኢብኑ መስዑድም ረዲየላሁ አንሁ ሲናገሩ ጓደኛዬን ካጣሁት እፈልገውና ያለበት እሄዳለሁ። ታሞ ከሆነ እጠይቀዋለሁ። በስራ ውጥረት ውስጥ ገብቶ ከሆነ አግዘዋለሁ። ከዚህ ውጪ በሰላም ከሆነ የጠፋው ዚያራ ይሆንልኛል ብለዋል። አቡ ሱለይማን አራኒም ሲናገሩ ዱንያ ይህቺ ዓለም ተጠቅልላ እንደ አንድ ጉርሻ ምግብ ያህል ብትሆንና የሚወደው ጓደኛዬ እኔ ዘንድ ቢመጣ አጉርሰው ነበር ብለዋል። ለአብዱልመሊክ ቢን መርዋን ገንዘብ በስጦታ መልኩ መጣለትና ይህንን ገንዘቡን ለጓደኞቹ ማከፋፈል ጀመረ። እንዲህ አለ፣ ለወንድሞቼ ዛሬ ላይ ገንዘብን ለመስጠት ከሳሳው ጀነትን ለነሱ መጠየቅ አላህን እፈራለሁ ብሏል። ስለዚህ ጓደኞቼ፣ ወዳጆቼ ሆይ መልካም ጓደኛ አላህ ይስጠን። ለዛሬው እዚህ ላይ አብቅቻለሁ። በሚቀጥለው እስከምንገናኝ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።